وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። አንድ ሰው በተሰራበት ሲሂር ምክንያት ሰላትን ሊተው ወይንም ደግሞ ከሰላት ያ ሲሂር ሊከለክለው ይችላል ወይ? بإذن الله تعالى ይህን እንመለከታለን። ሰላት አላሁ سبحانه وتعالى እጅግ በጣም ካጠበቃቸውና በሱ ምክንያት እንኳን አንድ ሰው ዱንያ ላይ ማይሰግድ ከሆነ እስከ መገደል ድረስ ሐድ የተደረገለት ትልቅ የሆነ የአላህ ህጎች ውስጥ አንዱ ሰላት ነው። ሰላት በሲሂር አማካኝነት መተው የሚቻልባቸው መንገዳቶች አሉ። ሲሂር የሚባለው በሽታ እንደ ማንኛቸውም በሽታዎች አላህ ባሪያውን ሊፈትን የሚልክበት በሽታ ነው። ታዲያ በዚህ ሲሂር የተጠቃ ሰው ከሰላት እንዲርቅ ተደርጎ እንደዚህ አይነት ሲሂሮች ሊሰሩ ይችላሉ። አንድ ወንድም ስለ እናቱ ቂሷ ታሪክ ሲናገር እናቴ እጅግ በጣም ጠንካራ ናት። ጥንካሬዋና ብርታቷም ደግሞ ሰዎች ሰላት ወቅት እንዳያሳልፉ ዳዕዋ ታደርጋለች። ወደ ሰላት ሰዎችን ትጣራለች። እሷ ደግሞ አትሰግድም። እሷ እንድትሰግድ እኛ ዳዕዋ ስናደርግላትና ስገጂ ስንላት ትቆጣናለች። ይሄ ባህሪ ደግሞ ከጊዜ በኋላ የመጣ እናቴ ላይ የምንመለከተው ባህሪ ነው ብሎ ይናገራል። ይቺ እናቲቱ በሩቃው ሰዓት የተደረገባት ሲሂር እንደሆነና ሲሂሩ ደግሞ እሷን ከሰላት ማዕቀብ ከሰላት እሷን መከልከል ነበር። እነኚህ ሳሂሪዎች ይሄን ሰው ከሰላት እንዲከለክለው የሚያደርጉበት መንገድ አንደኛው ከጅኒ ጋር ነው ሲሂር የሚሰራው። አብሮ ከጅኒዎች ጋር አንድ ላይ የሆኑና ይህን ሲሂር ያሰራሉ ማለት ነው። ታዲያ ይሄ አንድ ሙሲባ ነው። ለዛም ነው ነቢያችን صلى الله عليه وسلم በሐዲስ ላይ ሲናገሩ ምን ይሉናል? ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى ولا غم حتى الشوكة يشاكها إلا كفر الله بها من خطاياه። አንድ ሙስሊም ምንም አይነት ነገር ሊነካው አይችልም። ولا شوكة አሉ፣ እሾክ እንኳን ቢሆን ሐዘን፣ ጭንቀት፣ እሾክ እንኳን ቢሆን ራስ ምታት፣ ህመሞች እንኳን ቢሆን ያን ሙስሊም ሊነካው አይችልም። إلا كفر الله بها خطاياه፣ አላህ በዛች ምክንያት ወንጀሉን ሊያብስለት ያሻ ወንጀሉን ሊያብስለት የፈለገ ቢሆን እንጂ ብሎ ተናግሯል። ስለዚህ እንደዚህ አይነት ሙሲባዎች መምጣታቸው አላህ ከኛ ወንጀላችንን ሊያብስልን እንደ ሌሎች በሽታዎች አንዱ በሽታ ነው ማለት ነው። ከሰላት የተከለከለ ሰው፣ ሰላት እንዳይሰግድ አንድ ሰው ሲሂር ከተሰራበት ከሚያሳያቸውና ከሚታይባቸው ምልክቶች ውስጥ አንደኛውን የመጀመሪያው ምልክት ዒባዳ ላይ መዘናጋት፣ በጣም የሚወደውን የሰላትን ወቅት መተው፣ መስጂድ መሄድ መጥላት፣ ሰላት መክበድ፣ የዚህ አይነት ባህሪያቶች ይታዩበታል። ሁለተኛ ምልክት ሌሎች ሃይማኖታዊ ግዴታዎች ላይ መዘናጋት እናይበታለን። ለምሳሌ ቁርአን መቅራት ሊሆን ይችላል፣ ወይንም ቁርአን ማዳመጥ ሊሆን ይችላል፣ ይከብደዋል። ለእናት አባት መልካም ነገር መዋል ይሆናል። እነኚህ ነገራቶች እየጠናው ይመጣል። ሸሪዓዊ የሆኑ ትእዛዛቶችን መዘናጋትና እየከበደው መጥላት፣ እነኚህ ነገራቶች ለመፈጸም መቸገር ይታይበታል። ሶስተኛው ምልክት እነኚህ ሰዎች እንደዚህ አይነት ሲሂር የተሰራባቸው ሰዎች ከዚክር ይርቃሉ። ዚክር ማድረግ አይፈልጉም። የጠዋትና የማታ ዚክር የራሳቸው ውርድ አለ። እነኛም መተውና ከዚክር መሰላቸት ከዛ መራቅ ይታይባቸዋል። አራተኛው ምልክት በነገራቶች ላይ ትኩረት ማጣት። ለምሳሌ ቤተሰብ ካለው ቤተሰቡ ላይ ትኩረት ማጣት፣ ስራ ካለው ስራው ላይ ትኩረት ማጣት፣ በራሱ ህይወት ላይ ትኩረት ማጣት፣ ለልጆቹ ትኩረት አለመስጠት፣ እንደነኚህ አይነት ምልክቶች ይታዩባቸዋል። አምስተኛው ምልክት ያለ ምክንያት ቁጡ መሆንና መናደድ። ይቆጣሉ። ለሚቆጡት ነገር ግን በቂ ምክንያት እነሱ ማቅረብ አይችሉም። አሊያም የሚቆጡበት ነገር ያን ያክል የሚያስቆጣ አይደለም። ቢያስቆጣም እንኳን ቁጣውን ዋጥ አድርገው ማለፍ የሚችሉበት ሁኔታ እያለ እነሱ ዘንዳ ግን ያ ቁጣ እጅግ በጣም ግሎ ይታይባቸዋል። ሌላኛው ከሚታይባቸው ሰባተኛው ምልክት ነገራቶች ላይ ወይንም ስራዎች ላይ መከዳት ይበዛባቸዋል። እኚህ ሰዎች ይከዳሉ። በትዳር ይከዳሉ፣ በልጅ ይከዳሉ፣ በጓደኛ ይከዳሉ፣ ስራ ቦታ ይከዳሉ። መከዳት በጣም ይበዛባቸዋል። በዚህ ደግሞ ጉዳተኞች እንዲሆኑ ይደረጋሉ ማለት ነው። ሌላኛው የሚረብሹ ህልሞችን መመልከት ነው። በሚተኙበት ሰዓት ላይ የሚረብሹ፣ የሚያስጠሉ፣ ከከፍታ ላይ መውደቅ፣ የተለያዩ ትላትሎችን ነገራቶችን እንደነ እባብ ጊንጥ አይነት ነገራቶችን በህልም መመልከትና ሰላማዊ እንቅልፍ ማጣት ነው። እንደነኚህ አይነት ሲሂር የተጠቃ ሰው ምን አይነት ሕክምናዎችን ምን ማድረግ አለበት? የመጀመሪያውና አንደኛው መንገድ የጠዋትና የማታ ዚክሮች ላይ ቀዊይ መሆን አለበት፣ መበርታት አለበት የጠዋትና የማታ ዚክሮች ላይ። እንደዚሁም በዚህ በሽታ የተጠቃ ሰው ውሃ አዘጋጅቶ ባዘጋጀው ውሃ ላይ ሱረቱል ያሲንን ሶስት ጊዜ እንደዚሁም ደግሞ ሱረቱ ሷፋትን ሶስት ጊዜ ቀርቶ እዛ ውሃ ላይ ተፍቶበት ከዛ ውሃ የሚችለውን ያክል ከላዩ ላይ ጠጥቶ በዛ ውሃ ሰውነቱን መታጠብ፣ ጠዋትና ማታ ይቀራበታል፣ ይታጠበታል፣ ይቀራበታል፣ ይታጠበታል። በዚህ አይነት መንገድ ለ7 ቀን የሚያስኬድ ከሆነ ቢኢዝኒላሂ ተዓላ ይህ ሲሂር ከዚህ ወንድም ላይ መክሸፍ ይችላል። በዚህ መንገዳቶች ካልሆኑ ደግሞ በሌሎች ወንድሞች አማካኝነት የሩቃ አገልግሎቶችን በመውሰድ ይህንን ማጥፋትና ማክሸፍ ይቻላል ማለት ነው። አስለን አንድ ሰው ሲሂር እንዳይጠቃ ምን ማድረግ አለበት? ራሱን እንዴት መከላከል፣ እንዴት ከሲሂር ራሱን መጠበቅ አለበት? ከሲሂር የምንጠበቅባቸው መንገዳቶች ብዙ መንገዳቶች አሉ። ሲሂር እንዳይሰራብን ከሲሂር ራሳችን የምንጠብቅበት መንገዳቶች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ሲናገሩ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። እችን ዚክርና እችን ዱዓ ጠዋት ሶስት ጊዜ የሚል ሰው ቀኑን በአላህ ጥበቃ ይውላል። ማታ ሶስት ጊዜ የሚል ሰው ሌሊቱን በአላህ ጥበቃ ያሳልፋል ብለዋል። እነኚህን ዚክሮችን ማብዛት፣ ሙዓዊዘተኖችን ቁል አዑዙ ቢረቢናስና ቁል አዑዙ ቢረቢል ፈለቅን ደጋግሞ ጠዋት ሶስቴ ማታ ሶስቴ መቅራት፣ አያተል ኩርስይን መቅራት፣ ከቁርአን ጋር መገጣጠምና ከቁርአን አለመሸሽ፣ ቤት ውስጥ ቁርአኖችን መክፈት፣ በእነኚህ መንገዳቶች ሲሂሮች እንዳይሰሩብን ማድረግ እንችላለን ማለት ነው። ሲሂር የአንድ ሰውን ጤናውን፣ ዱንያውን፣ ደስታውን፣ ቤተሰቡን፣ ከልጆቹ ጋር ያለውን ሙሐባና ፍቅር ሙሉ በሙሉ እንዳልነበረ የሚያደርግ የሚያስጠላ በሽታ ነውና ከእነኚህ በሽታዎች አላህ ይጠብቀን፣ አላህ ይሰትረን። በዚህ የታመሙትን የተጠቁ ወንድሞቻችንን ደግሞ አላህ አፊያውንና ሰላሙን አላህ ይመልስላቸው። ወሰላሙ አለይኩም ወረሕመቱላሂ።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.